ምንስ ቢበድል፣ ምንስ ቢደረግ፣ እንዴት የሰው ልጅ በስለት አሰቃቂ በሆነ መልኩ ትውልድ ማፍሪያ በሆነ ተቋም ውስጥ
Class ውስጥ እንዳለ ያው በስለት አንገቱን ሰባት ቦታ አንገቱን፣ ሁለቱም ላይ አንገት በስለት፣ እጆቹን፣ ደረቱ አካባቢ ላይ፣ ሆዱ ላይ በጣም።
ምን እንደገጠማቸው ለጊዜው ባልታወቀ ምክንያት አንደኛው ሌላኛውን አብሮት አንድ ክፍል የሚማረውን ጓደኛውን በስለት በአሰቃቂ ሁኔታ በትላንትናው ዕለት ከቀኑ 5 ሰዓት አካባቢ ሕይወቱን ማጥፋቱ ተሰምቷል። ምንድን ነው ጸብ ነበራቸው? ምንድን ነው?
ጠበኛ ነው እንዳትዪው፣ ጠብ የሚያውቅ ልጅ አይደለም በህይወቱ ማለት ነው። እንግዲህ እኛ ዮሐንስ ያው በቤተ ክርስቲያን የተመሰገነ ልጅ ነው። እንዴት ወንጀሉ እንደተፈጸመ፣ ለምን እንደተፈጸመ እኛ ፍትህ እንዲሰጠን ነው የምንፈልገው። Grade ኡም success እስከ 3.8 ነው የሰማሁት። በጣም የተወደደ ልጅ ነው። እኔ ምንም ልነግርሽ አልችልም። አባቱ እንደውም በለቅሶ በሀዘን ላይ በግ ነው የሚለው፣ ልጄ በግ ነው።
በአዲስ አበባ የተፈጸመ እጅግ ዘግናኝ አደጋ። በመሀል ሜክሲኮ በአንድ ከፍተኛ የትምህርት ተቋም ውስጥ የሶስተኛ ዓመት የ accounting ተማሪ የሆኑ ሁለት ጓደኛሞች እንግዲህ በአንድ ክፍል ውስጥ የሚማሩ ምን እንደገጠማቸው ለጊዜው ባልታወቀ ምክንያት አንደኛው ሌላኛውን አብሮት አንድ ክፍል የሚማረውን ጓደኛውን በስለት በአሰቃቂ ሁኔታ በትላንትናው ዕለት ከቀኑ 5 ሰዓት አካባቢ ሕይወቱን ማጥፋቱ ተሰምቷል። አሁን አሁን ላይ ለአይምሮ እጅግ በጣም የሚከብዱ የሚሰቀጥጡ የሞት ዜናዎችን መረጃዎችን በየዕለቱ እየሰማን ነው። በአብዛኛው ከከተማ ወጣ ባለመልኩ በተለያዩ በፖለቲካም ሆነ በዘር እንዲሁም በተለያዩ ምክንያቶች እንዲሆኑ ሲባል እንሰማለን። በመሀል አዲስ አበባ ሊያውም በከፍተኛ የትምህርት ተቋም ትምህርታቸውን እየተከታተሉ የሚገኙ የነገ የሀገር ተረካቢ ናቸው በሚባሉ ወጣቶች መካከል ምን አይነት ነገር ኖሮ ይሆን እንዲህ የተፈጸመው የሚለውን እጅግ ያሳስባል። ምንስ ቢበድል፣ ምንስ ቢደረግ፣ እንዴት የሰው ልጅ በስለት አሰቃቂ በሆነ መልኩ ትውልድ ማፍሪያ በሆነ ተቋም ውስጥ ይህ ድርጊት ይፈጸማል የሚለውን እጅግ በጣም ብዙዎችን አሳዝኗል። በትላንትናው ዕለት ከቀኑ 5 ሰዓት አካባቢ ዮሐንስ አስፋው የተባለ የሶስተኛ ዓመት የ accounting ተማሪ በሰላም አገራማን ብሎ ትምህርቱን ተምሮ ወደ ቤቱ እንደሚመለስ ነበር አስቦ የወጣው። ሆኖም ግን ህልሙን፣ ውጥኑን፣ ወጣትነቱን ከንቱ አደረገበት። ሊያውም አሰቃቂ በሆነ መልኩ በስለት። ገዳይ በቁጥጥር ስር መዋሉ ተሰምቷል። ሟች ዮሐንስ አስፋው የሶስተኛ ዓመት ተማሪ ሆኖ ምርቃቱን የሚናፍቅ በጓደኞቹ ዘንድ እጅግ ተወዳጅ ነው ቢባልም የትላንትናውን ዕለት ግን ሊያልፍ አልቻለም። በስለት በአሰቃቂ ሁኔታ ሕይወቱ አልፏል። በዛሬው ዕለትም ከቀኑ 7 ሰዓት በፈረንሳይ ጉራራ የቀብር ስነ ስርዓቱ መፈጸሙ ተሰምቷል። ምንድን ነው የተፈጠረው? እንዴት ነው የሚለውን መረጃ ለመስማት የቅርብ ቤተሰብ ጋር ደውለናል። እንግዲህ አባትን በዚህ ሰዓት በድንገት አፍላ ልጃቸውን ባጡበት ነገ ተምሮ ተመርቆ እኔንም ሀገሬንም ቤተሰቤንም ያግዛል ይረዳል እያሉ ተስፋ በሚያደርጉበት ጊዜ ድንገት ልጃቸውን ተነጥቀው ለሳቸው መሪር ሐዘን ውስጥ ናቸውና እንዴት ነው ብሎ መጠየቅ ለማንም ሊከብድ እንደሚችል ማወቁ ቀላል ነው። ፈጣሪ አጽናዎት ለማለት እንወዳለን። በዙሪያው ላሉ ለቤተሰቦቹ፣ ለጓደኞቹ በአጠቃላይ መጽናናትን እየተመኘን በመሀል አዲስ አበባ በሜክሲኮ አካባቢ በትላንትናው ዕለት የተፈጸመው ዘግናኝ አደጋ ምን ይሆን ስንል ዝርዝር መረጃውን ለመስማት ወደ ቅርብ ቤተሰብ ጋር ደውለናል። አሁንም በድጋሚ ለሟች ዮሐንስ ሰላማዊ እረፍትን ነፍስ ይሄር እያልን ለቤተሰብ ደግሞ መጽናናትን እንመኛለን። መቆሚያው ግን መቼ ይሆን ስንልም እንጠይቃለን። የማህበራዊ ሳይንስ ባለሙያዎች፣ የእምነት አባቶች በተለያየ መልኩ ማህበራዊ ሕይወት ላይ የምትሰሩ የሰው ልጅ ስብዕናን የምትገነቡ በዚህ ላይ በአንድም በሌላም ድርሻ ያላችሁ ይሄ ጉዳይ ሊያሳስባችሁ ግድ ይላል። ብዙዎቻችሁ እየሰራችሁበት እንደሆነም እናውቃለን። ግን እስከ መቼ ማብቂያው ምን ይሆን የሚለው ሁላችንም ልንጠይቀው የሚገባው ጉዳይ ነው።
መፍትሄስ ነው ወይ? ምንም አይነት ጸብ፣ ምንም አይነት ቅራኔ በመካከል ቢኖር መፍትሄው ይሄ ነው ወይ? ከፍተኛ የትምህርት ተቋም ውስጥስ ስለት ይዞ መግባት ይቻላል ወይ? ብዙ ብዙ ጥያቄዎችን ልናነሳና መፍትሄም ልናበጅለት ይገባል እንላለን። እንግዲህ በትላንትናው ዕለት የተፈጠረው ምንድን ነው የሚለውን አብረን እንሰማለን።
Hello
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አላችሁ?
አለን፣ እግዚአብሔር ይመስገን።
በመጀመሪያ ፈጣሪ ያጽናችሁ ልበል።
እሺ።
በትላንትናው ዕለት በአንድ የከፍተኛ ትምህርት ተቋም ውስጥ ዘግናኝ አደጋ መፈጸሙን ሰምተናል።
ልጅነቱ ጀምሮ ነው የማውቀው። እኔ ሕፃን እያለ ጀምሮ ነው የማውቀውና ያን ያህል ነው በቃ ልጁ ያ ታናሽ ወንድማችን ማለት ነው።
ምንድን ነው የተፈጠረው? እንግዲህ የሶስተኛ ዓመት የ accounting ተማሪ እንደነበር ሰምተናል። አብሮት በሚማር እንግዲህ የቅርብ ጓደኛ ልንለው በምንችል ደረጃ አብሮት የነበረ ሰው በስለት በአሰቃቂ ሁኔታ ሕይወቱን እንደነጠቀውም ሰምተናል። እና እንደ ቤተሰብ ምንድን ነው የተፈጠረው? ምንድን ነው ያላችሁ መረጃ?
እኛ እንግዲህ ያው ከቅዳሜ ዕለት የቤተ ክርስቲያኗ የወንጌል ስርጭት ኮንፈረንስ ነበር። እዛም ተገናኝተናል እና ተቃቅፈን ተሳስመናል። እሁድ ዕለትም በቤተ ክርስቲያኑ አገልግሎት ላይ ተገኝቶ ምን ብሎ የመዝሙርም leader ነው በነገራችን ላይ፣ የመዝሙር አካባቢ ላይ ያለ ታዳጊ ቢሆንም እዛ lead የሚያደርገው እሱ ነው። የዛን ነገር ጨርሶ ሁሉን ነገር አጠናቆ ሰኞ ዕለት ያው ወደ እንደተለመደው ነው ወደ ትምህርት ቤት፣ ወደ ቅድስተ ማርያም ዩኒቨርሲቲ ትምህርት ቤት ሄደ። ከዛ ረፋድ አካባቢ ተደውሎ ለቤተሰቦቹ በቃ ማረፉን ነው የተነገረው። ጥቁር አንበሳ ሆስፒታል እዛ እንዳለ ግን ያው በመኪና already መኪና ውስጥ ነው ህይወቱ እንዳለፈ የተነገረው። እና ያለው ሁኔታ እንደዛ ነው። Class ውስጥ እኛ የሰማነው class ውስጥ እንዳለ ያው በስለት አንገቱን ሰባት ቦታ አንገቱን ሁለቱም ላይ አንገት በስለት፣ እጆቹን ደረቱ አካባቢ ላይ፣ ሆዱ ላይ በቃ ምንም ሁሉ ምንም የቀረ ቦታ የለም ማለት ነው።
ምንድን ነው ጸብ ነበራቸው? ምንድን ነው?
እንግዲህ እኛ ዮሐንስ ያው በቤተ ክርስቲያን የተመሰገነ ልጅ ነው። ያው በልጅነቱ ነው በቤተ ክርስቲያን ያደገው። ሰውም ቀና ብሎ የሚያይ ልጅ አይደለም። ምልሽ በቃ ከመሳቅ ውጪ እንትን የሚል ልጅ አይደለም። እኛ በቤተ ክርስቲያንም ያው የቤተ ክርስቲያናችን አስተዳደግም ምንም አይነት እንደዚህ አይነት ነገር ወጣ ያለ ነገር የለምና በስረ መሰረት ነው የሚታደገው ቤተ ክርስቲያን፣ በተለይ በእኛ ቤተ ክርስቲያን ውስጥ። ዮሐንስ ደግሞ በቃ ማንም ይመሰክርለት ነው። እኛ ጓደኞቹ፣ አገልጋዮቹ፣ ቤተሰቦቹ ማንም ይመሰክርለት ነው። ምንም ቀና ብሎ የሚያይ ልጅ አይደለም። ሰው ጠበኛ ነው እንዳትዪው ጠብ የሚያውቅ ልጅ አይደለም በህይወቱ ማለት ነው። በቃ መሳቅ መጫወት እና በቃ ትምህርቱ ላይ በጣም hard ነው። ትምህርት ላይ በጣም success ነው። መንፈሳዊ ህይወቱም ላይ እንደዛ ነው። በቃ የምታገኘው library፣ ትምህርት ቤት፣ ከዛ church አካባቢ ነው። እና እኛ ዱብዳ ነው የሆነብን። ምንም እንዴት ማለት እንደዚህ ምንም ቀና ብሎ ማይ ልጅ፣ ሰውን ቀና ብሎ ማይ ልጅ እንደዚህ መሆኑ እና መንግስት ይሄን ነገር investigate አድርጎ እንዴት ወንጀሉ እንደተፈጸመ ለምን እንደተፈጸመ እኛ ፍትህ እንዲሰጠን ነው የምንፈልገው። ፍትህ እንደ ቤተሰብም እንደ ቤተክርስቲያኗም ተቋሙም እንግዲህ ተቋሙ እኔ የተማርኩበት ተቋም ነው። ከዚህ በፊት አውቀዋለሁ። እንደዚህ አይነት ስዕለት ይዞበት የሚገባበት ተቋም እኔ እንጃ እንደዚህ አይነት ነገር እንዴት ሊሆን እንደቻለ። ዘበኞች አሉ፣ ተፈትሾ ነው የሚገባው። እንዴት እንደዚህ ሊሆን እንደቻለ ማመን ከብዶናል።
እኔም የተማርኩበት ተቋም ነው። በዚህ አጋጣሚ እኔም
እኔ እዛ ነው የጨረስኩት 2010 ላይ በዲግሪን እዛ ነው የጨረስኩት። አውቀዋለሁ ተቋሙን። ሌላ ጊዜ ተፈትሾ የሚገባበት ተቋም ነው። ዛሬ ግን ስለት ሲገባ ከምን ዓላማ ነው? እኛ ሁሉም እዛ ያለ ተቋሙ እንዲጠየቅ፣ ዘበኞቹም እንዲጠየቁ ሁሉም እንፈልጋለን። ይሄን ለምን እንደሆነ ምክንያቱም የኛ ልጅ ሞቷል፣ ወደ አባቱ እቅፍ ሄዷል፣ ወደ አምላኩ ሄዷል። ነገር ግን ሌሎች ወንድሞቻችን ደግሞ በእንደዚህ አይነት ነገር ሌላ እንዳይፈጸም ምንድነው ይሄ በቃ ፍርድ እንዲሰጠን እንፈልጋለን።
እንግዲህ መንግስት ወንጀሉ እንዴት እንደተፈጸመ አጣርቶ ወንጀሉን የፈጸመውንም ግለሰብ ተገቢውን ቅጣት እንዲሰጠው ነው። ያው እንግዲህ ዮሐንስን መመለስ አይቻልም። ህልሙን ውጥኑን መመለስ አይቻልም። የቤተሰብን ሀዘን ማስቆም አይቻልም። ቀላል አይደለም። ጠዋት ልጅ ወደ ትምህርት ቤት ሄዶ አርፏል ተብሎ በስልክ መልእክት መንገር ለነጋሪዎቹም በሰዓቱ እዛ ቦታ ላይ ለነበሩ ሰዎች እጅግ በጣም ዘግናኝ እንደነበር እዛ አካባቢ የነበሩ ሰዎች በአሰቃቂ ሁኔታ እንደነበርም ሲገልጹ ነበርና እጅግ በጣም ከባድ ነው። በእውነት ፈጣሪ ያጽናችሁ ለማለት ፈልጋለሁኝ። ፈጣሪ ያጽናችሁ። እንግዲህ በዚህ ጉዳይ ላይ ሕግ የያዘው ጉዳይ ስለሆነ ያለውን ነገር በዛ በኩል ምንድን ነው የሚለውን ይፋ ሲያደርግ የምናቀርብ ይሆናል። እናንተን አሁንም በድጋሚ ፈጣሪ ያጽናችሁ ላለው። ዮሐንስ ስንት ዓመቱ ነበር?
20 ዓመቱ ነበር።
ገና የ20 ዓመት ወጣት።
አዎ፣ የሶስተኛ ዓመት ተማሪ፣ በትምህርቱ የተመሰገነ ነው። ጥሩ success grade ኡም success እስከ 3.8 ነው የሰማሁት። እንደዚህ አይነት success ተማሪ ነው። በቤተክርስቲያን ደግሞ የተመሰገነ ነው።
ምን ቤተክርስቲያን ነው?
የኢትዮጵያ ሐዋርያዊት ቤተክርስቲያን። የተመሰገነ ልጅ ነው። አገልጋይ ነው። በጣም የተወደደ ልጅ ነው። እኔ ምንም ልነግርሽ አልችልም። አባቱ እንደውም በለቅሶ በሀዘን ላይ በግ ነው የሚለው፣ ልጄ በግ ነው፣ ቀና ብሎ ማይ ልጅ ነው። ሰውን ሴት እንኳን ቀና ብሎ ማይ ልጅ ነው። ሰውን ቀና ብሎ ማይ ልጅ ነው። እና ምን ምልሽ መግለጽ ይከብዳል።